እንዴት ናችሁ? ቀናችሁ መልካም፣ ውሏችሁ መልካም። እንግዲህ ልማዳችሁን በመቀየር ህይወቶቻችሁን ቀይሩ በሚል ፓኬጅ ዛሬ እነርሱን እምቢ ራሳችሁን እሺ በሉ፣ እነርሱን እምቢ ራሳችሁን እሺ በሉ የሚል ፓኬጅ ነው ያለው። ምን ማለት ነው የሚለውን ነገር እናያለን። እሺ፣ ቀን 24፣ ቀን 24 እነርሱን እምቢ ራሳችሁን እሺ በሉ። በዚህ ደግሞ እኛ ሀበሾች አንታማም፣ አንደኛ ነን። በይሉንታ ሁሉንም ሰው ለማስደሰት አስመስሎ በመኖር በማጎብደድ ውስጥ በጣም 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 PhD የሰራን ማህበረሰቦች ነን። እናነሳስተዋለን እሱ ወደ መጨረሻ ላይ። የብዙዎቻችንን ህይወት ያመሰቃቀለው፣ የብዙዎቻችንን ህይወት እንደፈለገን እንዳንንቀሳቀስ ያደረገን ነገር እምቢ ማለት አለመቻላችን፣ በተለይ እነርሱን እምቢ ራሳችንን እሺ ማለት አለመቻላችን። ይህንን በደንብ ዛሬ እንተነትናለን እና ለብዙዎቻችን ደግሞ ትናንሽ ልምዶች መካከል አንዱ የሆነው እና የብዙዎቻችን ህይወት አብዝቶ ያሻሻለው ነገር ዛሬ እነግራችኋለሁ። በዚህ ህይወት ውስጥ የተቀየረን ህይወቶቻችንን ትንሽ ቀይረን ትንሽ በራሳችን መንገድ ውስጥ ለማስቆም፣ በራሳችን መንገድ ውስጥ ለማስቀጠል፣ በራሳችን መንገድ ውስጥ ለማየት እይታችንን፣ የግላችንን ግንዛቤ፣ የግላችንን ህይወት እየመራን ካለን ሰዎች ወይም ደግሞ በዚህ አይነት ህይወት ውስጥ የገቡ ሰዎች ትልቁ ጠቀሜታ የሰጣቸውን ነገር ዛሬ እያነሳሳ እንሄዳለን። እሱ ምንድን ነው? እነርሱን እምቢ ራሳችሁን እሺ ማለት የሚባለው መንገድ ማለት ነው። እና ራሳችሁን እሺ እነርሱን እምቢ ማለት ምን ማለት ነው ብላችሁ የምትጠይቁ ከሆነ ሌሎችን ለማስደሰት ስታቆሙ፣ ራሳችሁን መሆን ስትጀምሩ፣ ነገሮችን በፍጥነት መቀየር ስትጀምሩ ምን ማለት እንደሆነ ይገባችኋል። እነርሱን እምቢ ራሳችሁን እሺ ማለት። በዚህ ሂደት ውስጥ ስትገቡ ራሳችሁ ላይ ወደ እናንተ ህይወት ውስጥ ምን መቀየር ይመጣል? ሌሎችን ለማስደሰት ስታቆሙ፣ ሌሎችን ማስደሰት ማቆም ስትጀምሩ፣ ሌሎችን ለማስደሰት ሳይሆን ለራሳችሁ መኖር ስትጀምሩ፣ ራሳችሁን መሆን ስትጀምሩ፣ ለራሳችሁ ክብር ሲኖራችሁ ህይወቶቻችሁ፣ የህይወታችሁ መንገድ፣ የህይወታችሁ አቅጣጫ በፍጥነት መቀየር ይጀምራል። አግኝታችሁኛል እያልኩ ያለሁት ነገር ሌሎችን ማስደሰት ስታቆሙ በደንብ በጥንቃቄ ስሙ። ራሳችሁን እሺ ማለት እነርሱን እምቢ ማለት ስትጀምሩ በትክክል ትኩረታችሁ በሰዎች ጫና፣ በሰዎች ማህበራዊ ስምምነት ውስጥ፣ በሰዎች ፍላጎት ውስጥ፣ በሰዎች መውጣት መግባት ውስጥ የእናንተ ህይወት ተወሰነ ማለት እጅግ በጣም አደገኛ የሆነ የአኗኗር ዘይቤ ውስጥ ገባችሁ ማለት ነው። ስለዚህ ለብዙዎቻችን ማነቆ የሆነው ነገር እምቢ ማለት አለመቻላችን ነው። ዛሬ በደንብ እያፍታታን ነው፣ እየበታተን ነው፣ በደንብ እንድትረዱት እያደረገን እነርሱን እምቢ ራሳችሁን እሺ ወደ ማለት ከፍታ እንድትመጡ በደንብ መንገድ እንከፍታለን፣ እናነቃቃችኋለን። ስለዚህ እምቢ ማለት ስትጀምሩ፣ በራሳችሁ ህይወት በራሳችሁ መረዳት መኖር ስትጀምሩ፣ ሰዎች እንዲደሰቱ ብላችሁ የእናንተን ፍላጎት ገላችሁ፣ የእናንተን ህልም ገላችሁ፣ የእናንተን እቅድ ገላችሁ፣ የእናንተን አመለካከት ገላችሁ ሰዎች ብቻ ማህበረሰብ ብቻ እሺ እንዲል፣ ማህበረሰብ ደስ እንዲለው፣ ጓደኞቻችሁ ደስ እንዲላቸው፣ ቤተሰቦቻችሁ ደስ እንዲላቸው፣ እናንተ ግን ሳትፈልጉ ብዙ ነገሮቻችሁን አደባብሳችሁ ወደኋላ አስቀርታችሁ ዛሬ እዚህ ላላችሁበት የህይወት መንገድ ላይ ደርሳችኋል። አንደኛው ትልቁ ምንጭ እነርሱን እምቢ ራሳችሁን እሺ ማለት ባለመቻላችሁ እና የምነግራችሁ ነገር እምቢ ባላችሁበት በእያንዳንዷ ጊዜ ራሳችሁን እሺ ያላችሁ እንደሆነ እንድትገነዘቡ እወዳለሁ። ለምሳሌ አንድ ሰው ነይ ዛሬ ማታ night እንውጣ፣ እንጨፍር፣ እንጠጣ ሲልሽ ወይ ስትልሽ no no አልሄድም ማለት፣ አልሄድም፣ አልወጣም፣ አልጠጣም፣ አላረግም ማለት ራሳችሁ ውስጥ ያስቀመጣችሁትን በዛይ ሰዓት እናረገዋለን፣ በዛይ ሰዓት እንተገብረዋለን ያላችሁትን ነገር እሺ ማለት ነው። ያቺ እናንተ ፕላንና እቅድ ይዛችሁ በዛይ ሰዓት ውስጥ አረጋለሁ ወይ በዚህ ሰዓት ቤት ይቀመጣል፣ በዚህ ሰዓት ዘና ብዬ መጽሐፍ እያነበብኩ ቤት ያሳልፋለሁ፣ ከቤተሰቦቼ ጋር አሳልፋለሁ፣ ከእህቶቼ ጋር አሳልፋለሁ፣ ከጓደኞች ከወንድሞቼ ጋር አሳልፋለሁ፣ ከእናት ከአባቴ ጋር አሳልፋለሁ ብላችሁ አንድ ስራ ፈት ደውላ ወይ ደውሎ ነይ ዛሬ ማታ over እንውጣ፣ እንጨፍር፣ ወይ እንሂድ፣ ወይ እንዙር፣ ወይ ካፌ ለካፌ እንሽከርከር ብትልሽ እምቢ ማለት እሷን ወይ እምቢ ማለት እሱን ራሳችሁን እሺ ማለት ነው። እንዴት ካላችሁ በዛ ጊዜ ያስቀመጣችሁትን እቅድ፣ ላስቀመጣችሁት የህይወት ዓላማ፣ ላስቀመጣችሁት ነገር አሁን ታሰጣችሁት እሺ አረገዋለሁ የማለት፣ ለዛ ነገር እገዛለሁ፣ ቃሌን አከብራለሁ፣ ያንን ነገር እተገብራለሁ ማለት እንደሆነ ይግባችሁ። ስለዚህ እነርሱን እምቢ ባላችኋቸው በእያንዳንዷ ቁጥር ሰዎችን በእናንተ ፍላጎት ውጭ የሆኑ ነገሮችን ሲጠይቋችሁ አይ እኔ ይሄ ጉዳይ አለኝ ይሄን ማረገው ብሎ መናገርን፣ ይሄን ማረገው ይሄ ፕሮግራም አለኝ ብሎ መናገርን እነሱን እምቢ ለራሳችሁ ግን ትልቅ እሺታ እንደሆነ፣ ለውስጣችሁ ክብር ቦታ መስጠት እንደሆነ እንድትገነዘቡ እንፈልጋለን። ከዚህም ቀጥሎ ደጋግመን ደጋግመን በተለያዩ ንግግሮች ውስጥ ይሄ ሀሳብ በእናንተ አይምሮ ውስጥ ቦታ ኖሮት ህይወቶቻችሁ ላይ ትልቅ ተጽዕኖ አሳድሮ የህይወታችሁን ልማዶች ቀይራችሁ ከዛሬ ነገ የተሻለ ህይወት እንዲኖራችሁ ማገዣ ነጥቦች አድርገን እናያቸዋለን እና በማስተዋል በደንብ ወደ ውስጥ እያዳመጣችሁ ወደ ውስጣችሁ እየፈተሻችሁ ነገሮችን እንድትሰሙና እንድትተገብሩ እናበረታታለን። እና እምቢ ማለት ባለመቻላችሁ ምክንያት በጓደኞቻችሁ አሊያም በቤተሰቦቻችሁ በሌላም ሰዎች ሊሆን ይችላል ያለ ፍላጎታችሁ የህይወት መስመራችሁ የተዘበራረቀባችሁ ሰዎች እዚህ ውስጥ ካላችሁ 24 ቁጥር ጻፉልን። እምቢ ማለት ባለመቻላችሁ ምክንያት በጓደኞቻችሁ ተጽዕኖ ውስጥ መሄድ ሳትፈልጉ መሄድ የሆነ ቦታ ሄዳችሁ ሌላ ታሪክ ውስጥ የገባችሁ፣ መማር ሳትፈልጉ በቤተሰቦቻችሁ ጫና ተምራችሁ ወረቀት ብቻ የሆነባችሁ፣ መሄድ ሳትፈልጉ በሰዎች ጫና ምክንያት የሆነ ቦታ ላይ የተገኛችሁ ሰዎች፣ የሆነ አመለካከት ውስጥ የሆናችሁ ሰዎች፣ የሆነ የአመለካከት box ውስጥ ገብታችሁ ታጥራችሁ ቁጭ ያላችሁ ሰዎች፣ ግን ለእናንተ ለውስጣችሁ ምቾት አይሰጥም። ነገር ግን ሰዎችን እምቢ ማለት ባለመቻላችሁ እናንተ ላይ ከባባድ ቀንበር ወይም ከባባድ ሸክም ተሸክማችሁ ያላችሁ ሰዎች፣ ምን ማለት ፈልጌ ነው? ይሉንታ የሚያጠቃችሁ ሰዎች፣ ይጠይቃችሁን በሙሉ እሺ የምትሉ ሰዎች እዚህ ውስጥ ካላችሁ 24 ቁጥር ጻፉልን። 24 ቁጥር ጻፉልን። እውነት እውነት ስሜታችሁን ስትናገሩት ብዙ ነገሮቻችሁ እየጣላችሁ እየወደቀ ይሄዳል። በተለይ በተለይ እስካሁን ባላችሁ ህይወት እስከዚች ቀን ድረስ ካላችሁ የህይወት ልምምድ እምቢ ማለት ባለመቻላችሁ በጣም ትላልቅ ነገር ውስጥ እንደገባችሁ እገምታለሁ። የሆነ ጊዜ no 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 ማቆም አለብህ ብላችሁ መናገር ስላልቻላችሁ፣ አንዴ በራችሁን ስለከፈታችሁ መዝጋት ያቃታችሁ ሰዎች እንዳላችሁ እገምታለሁ። ይሄ የህይወት እንቅስቃሴ የህይወት ሂደት ውስጥ ስለሆነ ማለት ነው። አብዛኞቻችሁ እንደዛ ናችሁ። ድንገት ለራሳችሁ የሰጣችሁት ከፍተኛ ግምት ወይም ego ወጥሯችሁ ካልያዛችሁ በስተቀር በህይወታችሁ እንደዚህ አይነት ልምምድ አሳልፋችኋል። ደግሞም ሆን ብላችሁ ስታስቡት አጎታችሁ ለማስደሰት ብላችሁ፣ እናታችሁ ለማስደሰት ብላችሁ፣ አባታችሁ ለማስደሰት ብላችሁ፣ ልጆቻችሁን ለማስደሰት ብላችሁ፣ ባሎቻችሁን ለማስደሰት፣ ሚስቶቻችሁን ለማስደሰት ብላችሁ፣ እናንተ ግን ውስጣችሁ ሳያምንበት ሳይፈልግ የህይወት አጣብቂኝ ውስጥ ብዙዎቻችሁም ገብታችኋል ብዬ አምናለሁ። እና እሺ ማለት እሺ ሲሆን እምቢ ማለት ደግሞ እምቢ ማለት እንደሆነ ልነግራችሁ እፈልጋለሁ። እና እምቢ ማለት ስትጀምሩ፣ እምቢ ማለትን ስታስቡ፣ እምቢ ማለትን ስትረዱ፣ የእምቢታ ትርጉም ሲገባችሁ በዛው ልክ የእሽታ ትርጉም እየገባችሁ ይመጣል። የእሽታም ትርጉም ደግሞ ሲገባችሁ ብዙ ነገሮች በህይወቶቻችሁ መቀየር የምትችሉባቸው መንገዶች ግልጽ እየሆኑ ይመጡላችሁ። አብዛኞቻችን በተለይ ደግሞ እንደኛ ሀገር በማህበረሰብ ተጽዕኖ ውስጥ፣ በባህል ተጽዕኖ ውስጥ፣ በወግ ተጽዕኖ ውስጥ፣ በተለያዩ ትርክት ተጽዕኖ ውስጥ ያለ ማህበረሰብ እሺ ይከብደዋል፣ እምቢም ይከብደዋል። በተለይ ደግሞ በጣም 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 እምቢ ይከብደዋል። ለምን? ይሉንታ ያጠቃናል። አብዛኞቻችን ይሉንታ ያጠቃናል። አይመስለንም። እምቢታችንን በጓደኞቻችን box ብቻ ውስጥ ስናስቀምጠው አይ እኔ ያልፈለግኩትን ነገር አላረግም ልትሉ ትችላላችሁ። አንዳንድ ሰዎች በብዙ ነገሮቻችሁ ውስጥ ግን በማስተዋል ስታዩ እምቢ ማለት አለመቻላችሁን ይገባችኋል። እምቢ ማለት እነሱን የሆነ አመለካከትን እምቢ ማለት፣ የሆነ አስተሳሰብን እምቢ ማለት፣ የሆነ ትርክትን ያልተፈጠረ፣ ያልተደረገ፣ ያልተጨበጠ ነገርን ሲመጣ እንዴ ከየት መጥቶ ነው ብሎ cross check ማድረግን እምቢ ማለት ነው። ይሄ ዝም ብዬ ወደ ውስጥ ያላስገባም ማለት ነው። ያንን ስታረጉ ራሳችሁ ውስጣችሁ ላለው ማንነታችሁ እሺ ማለት እንደሆነ አሁንም ደጋግመን እየተናገረ ነው። በዛ መረዳትም እንድታዩት እንግዲህ አስገነዝባለሁ። እና እምቢ ማለት በጀመራችሁ ሰዓት ውስጥ በዛ ቅጽበት ውስጥ የተሻለ ስሜት ላይ ትገኛላችሁ። የተሻለ የህይወት መስመር ላይ መግባት ትጀምራላችሁ። ለምን? የእናንተ ህይወት ደራሲም ዳይሬክተርም ተዋናይም እናንተ ራሳችሁ ስለሆናችሁ፣ እናንተ ራሳችሁ ስለሆናችሁ የሚጀምረው ህይወት ከዚህ ስለሆነ በምድራዊ ህይወታችሁ ይሁት በመንፈሳዊ ህይወታችሁ ይሁት ሙስሊምም ክርስቲያን ውሳኔም የሚተላለፍላችሁ መልካሙን ቦታ የምትገኙበትን ምክንያት ክፉውን ቦታ የምትመደቡበትን ምክንያት በእናንተ እሽታና እምቢታ ውስጥ የተቀመጠ ነገሮች እንደሆኑ ላስገነዝባችሁ እፈልጋለሁ። በእናንተ ራሳችሁ በህይወታችሁ ውስጥ ባረጋችኋቸው ሂደቶች ነው እንጂ በማህበርና በደቦ ስላረጋችኋቸው ነገሮች አይደለም። ህይወታችሁን ሂሳብ የምታወራርዱት በኋላ የተሰጣችሁን ጊዜ calculation ቁጭ ተደርጎ እንዲህ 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 ተብላችሁ ሂሳብ መዝገብ የሚገለጥላችሁ በምድርም በሰማያዊ በዚህ በመንፈሳዊ ህይወታችሁ ሙስሊምም ክርስቲያኖችም የጋራ ድምር ውጤታችሁ አይደለም ተባዝቶ ሽልማታችሁን የምታገኙት። የግልሽ የእያንዳንድ በተሰጠ እውቀት፣ ስሜት፣ ፍቃድ ምን ያህል ነገሮችን አመዛዝነሽ አመዛዝነህ ራስህን ጠብቀሃል፣ ራስሽን ጠብቀሻል። ትልቁ ጥያቄ ያለ። እናም አንዳንዴ ከጓደኞቻችሁ ጋር መውጣት ማዘውተር ስታቆሙ፣ ከሰዎች ተጽዕኖ፣ ከሰዎች አስተሳሰብ ውስጥ መውጣት ስትጀምሩ፣ በራሳችሁ መንገድ መቆም ስትጀምሩ፣ ያ ማለት እነርሱን እምቢ ራሳችሁን እሺ ማለት ስትጀምሩ፣ መጀመሪያ አካባቢ እምቢ ማለት ከባድ ሊሆንባችሁ ይችላል፣ ሊያቅታችሁ ይችላል። ይሄን ልምምድ ስትሞክሩ ለእናንተ ያልተመቻችሁን ነገር አለመፍቀድ መቻል፣ በተለይ ከይሉንታ ውስጥ ወደ ራስ ማንነት ውስጥ የምትሸጋገሩ ሰዎች፣ ይሉንታ የሚያጠቃችሁ የነበራችሁ ሰዎች ራሳችሁን በራሳችሁ ወደ ማቆምና ወደ ራስ መተማመንና ማንም ላይ ተንጠልጣይ ላለመሆን በምትጠሩበት መንገድ ላይ መጀመሪያ አካባቢ እምቢ ማለት ሊከብድ ይችላል። ቢሆንም ግን ውጤቱ እጅግ በጣም ድንቅ የተሻለ የውስጥ ሰላም የምታገኙበት እንደሚሆን ግን አረጋግጥላችኋል። የተሻለ ምን ማለት ፈልጌ ነው? አንዳንዴም ሁሌም እምቢ ላትሉ ትችላላችሁ። የሆነ ሰውን ግብዣ ሲያመጣ፣ የሆነ ሰው የሀሳብ መንሸራሸር ሲያመጣ፣ የአመለካከት ግፊት ሲያመጣ፣ ተጽዕኖ ሲያመጣ፣ ምርጫ ሲያመጣ እናንተ ህይወት ውስጥ አንዳንዶቹን ከእናንተ ህይወት መስመሮች ጋር ያያችሁ እሺ ልትሉ ትችላላችሁ። ግን አንዳንዶቹን እምቢ በማለት ውስጥ ሂደት ውስጥ ሄዳችሁ አንዳንዴ ለእናንተ ደግሞ ጥሩ ነገሮች ሲመጡና ከእናንተ ህይወት አቅጣጫ ጋር፣ ከእናንተ life style ጋር፣ ከእናንተ የህይወት መስመር ጋር የሚጣጣም መንገድ ሲመጣ በዛ ቅጽበት ጀምሮ ምን ያህል የእሺና የእምቢ ዋጋ እየገባችሁ ይመጣል። ድንገትም የመረጣችሁትን እሽታችሁን ከእነሱ ጋር ስትሆኑ በዛ እሽታ ውስጥ እንደ በፊቱ ሳትወድ በግዳችሁ ከነሱ ጋር ሳትወዱ በግዳችሁ ከነሱ ጋር ሆናችሁ ግማሽ ልብ መሆን ሳይሆን አምናችሁበት እሺ ብላችሁ ስለሆነ የመጣችሁት ሙሉ ልብ ነው የምትሆኑት። በዛም ውስጥ የሚኖራችሁን ግንኙነት፣ የሚኖራችሁን የጓደኝነት ፍሰት፣ የቤተሰብነት ፍሰት፣ የፍቅረኝነት፣ የአስተሳሰብ አንድነትን ወደ አንድ የተሻለ ማንነት፣ የተሻለ መርሃ ግብር ውስጥ፣ የተሻለ መስመር ውስጥ መግባትን ስታዩ የእሺታና የእምቢታን ጥቅም ይገባችኋል። እሺ ስትሉ ሙሉ ልባችሁን ሰጥታችሁ ነው እንጂ የሚሆነው በይሉንታ ገመድ ታስራችሁ አይደለም እሽታችሁ የሚሆነው። ለምን እምቢ ማለትም አቅም እንዳላችሁ ስታውቁ ይሉንታ የሚባል ቀንበር እናንተ ላይ አይሰራም ማለት ነው። በተለይ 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 ደግሞ በስራ ህይወት ውስጥ፣ በቢዝነስ ህይወት ውስጥ፣ በስራ ህይወት ውስጥ ይሉንታ እጅግ በጣም ጎልቶ ሊመጣ ይችላል። እነሱን እምቢ ራሳችንን እሺ ማለት አለመቻላችን። ስለዚህ ዛሬ እያልን ያለ ነው እነርሱን እምቢ ራሳችሁን እሺ በሉ እያለ ነው። እና ይሄ ነገር በተለይ በስራ ህይወታችሁ እጅግ በጣም የተለየ ተጽዕኖ ውስጥ ሊከታችሁ ይችላል። በፍቅር በማህበራዊ ህይወታችሁ ውስጥ ብቻ ምን አለፋችሁ በሁሉም የሰውና ለሰው ግንኙነት፣ ሰው ለሰው ባለው ግንኙነት ውስጥ ዋነኛው ጠንቅ የማትፈልጉትን ነገር እምቢ ማለት አለመቻላችሁ፣ እምቢ የማለት ችግር ስላለባችሁ የብዙዎቻችሁ ዋና መሰረት አሁን ያላችሁበት ያልተመቻችሁ ህይወት ወይም ህይወቶቻችሁን እንደፈለጋችሁ ወደ ተሻለ ቦታ ላይ ለማድረስ የምታደርጉት ጉዞ ላይ እንቅፋት የሆነባችሁ፣ መንፈሳዊ ህይወታችሁንም ወደ ተሻለ ቦታ ለማድረስ ስትፈልጉ እንቅፋት የሆነባችሁ ነገር የማትፈልጉትን፣ ለእናንተ የማይጥማችሁ፣ ለእናንተ የማይመጥናችሁ፣ ለእናንተ መረዳት የማይሆነው፣ ለእናንተ ያልገባችሁን ያልተረዳችሁትን ነገር ለሰዎች ይሉንታ፣ ለሰዎች እሽታ፣ ለሰዎች ተወዳጅነት ለማግኘት በሰዎች ቁጥጥር ውስጥ የመግባት ዝንባሌያችሁን አዳብራችሁ ከእናንተ ፍላጎት ውጭ የሆነውን ነገር በሙሉ እሺ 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 እያላችሁ ስለሆነ እና ትልቁ ጠንቅ እምቢ ማለት በሚገባችሁ ሰዓት ላይ ሰዎችን እምቢ አትሉም። ሁሉን ነገር እሺ ነው የምትሉት። ይሄ ደግሞ አደገኛ አደገኛ የሆነ የህይወት መስመር ውስጥ ይከታችኋል። በማስተዋል ማየት ይገባችኋል። ስንቶቻችሁ የማትፈልጉትን ነገር በህይወታችሁ ውስጥ ማድረግ ማግኘት የማትፈልጉትን ነገር፣ ማየት የማትፈልጉትን ነገር፣ አሁን ያላችሁበትን የህይወት ደረጃ፣ አሁን ያላችሁበትን ትምህርት፣ አሁን ያላችሁበትን የ financial freedom፣ አሁን ያላችሁበትን relationship፣ አሁን ያላችሁበትን ቦታ፣ አሁን ያላችሁበትን አመለካከት አብዛኛውን በይሉንታ ውስጥ ነው ያላችሁት። እንዲህ ብዬ ብጠይቅ ምን ይሉኛል በሚል ይሉንታ፣ እምቢ ብል ምን ይለኛል በሚል ይሉንታ፣ አልሄድም፣ አልወጣም፣ አልበላም፣ አልጠጣም፣ መገኘት አልፈልግም እዚህ ቦታ ላይ፣ እንደዚህ ብዬ መናገር አልፈልግም፣ እንደዚህ አይነት አስተሳሰብ ማሰብ አልፈልግም ብላችሁ የእምቢታችሁ መጠን ማሳየት ባለመቻላችሁ ነው እንደዚህ አይነት ታሪክ ውስጥ የገባ ነው። ለዛም ነው ቁጭ ብላችሁ የምታዳምጡት። በተለይ በከፍተኛ ይሉንታ የተጠቃችሁ ሰዎች የሚመጣውን ነገር በሙሉ ለምን፣ እንዴት፣ መቼ፣ የት ጋር እያላችሁ ህይወቶቻችሁን፣ አስተሳሰባችሁን፣ ያላችሁን ነገሮች በማስተዋል ማጤን ያልቻላችሁ ሰዎች ሰዎችን ወይም እነሱን በእናንተ ላይ ተጽዕኖ ሊያሳድሩ የሚፈልጉትን ሰዎች እምቢ ማለት አለመቻላችሁ ምን ማለት እንደሆነ ታውቃላችሁ ወይ? የመጣውን ነገር በሙሉ እሺ ሳትፈልጉ፣ ከውስጥ ሳትፈልጉት በይሉኝታ እየታሰራችሁ እሺ ማለት ምን ማለት እንደሆነ ገብቷችኋል ወይ? ምን እንደሆነ ታውቃላችሁ ወይ? ምን አይነት የህይወት ዝንባሌ ውስጥ እየገባችሁ እንደሆነ፣ የህይወት እንደዛ ምን አይነት ህይወት ውስጥ እንዳላችሁ ገብቷችኋል ወይ? እስቲ የገባችሁ ሰዎች comment ላይ ጻፉ። ምንድናችሁ ማለት እንደሆነ ተረድታችኋል ወይ? በይሉንታ የተጠቃችሁ ሰዎች፣ በይሉንታ የታሰራችሁ ሰዎች፣ ነገሮችን በራሳችሁ በውስጥ ፍላጎትና በራሳችሁ ስሜት ማየት የማትችሉ፣ መገንዘብ የማትችሉ፣ እድሜ ልካችሁን እምቢ ማለት ያቃታችሁ ሰዎች ራሳችሁን እሺ ማለት ነው እምቢ ማለት። ራስ ወዳድነት አይደለም። ውስጣችሁ ላለው ላመናችሁበት ነገር ቦታ መስጠት፣ ለራሳችሁ ክብር መስጠት፣ ራሳችሁ የምትገኙበትን፣ የምትሆኑትን፣ የምታስቡትን፣ የምትመለከቱትን፣ የምትረዱትን ነገር በራሳችሁ ሚዛን አይታችሁ ለራሳችሁ እሺ ማለት ነው እምቢ ማለት። እነሱ የሆነ ሰውን የሆነ ነገር ስጠይቅሽ ከአንቺ ስብዕና፣ ከአንቺ እይታ ጋር፣ ከአንቺ መረዳት ጋር የማይሆን ከሆነ፣ ለአንቺ ላስቀመጥሽው ወይ አንተ ላስቀመጥከው የጊዜ ሂደት ወይም የህልም ሂደት፣ የእቅዶች ሂደት የማይመጥን፣ አብሮ የማይሄድ ከሆነ እምቢ ማለት ለእቅዶችሽ፣ ለስሜቶችሽ፣ ለህልሞችሽ፣ ለጊዜዎችሽ፣ ለራስሽ እሺ ማለት ነው። እና በእምቢታ ውስጥ መሄድ፣ እምቢ ማለትን የሚከብዳችሁ ሰዎች፣ አይሆንም፣ no no የኔ ፍላጎት አይደለም ማለት የከበዳችሁ ሰዎች፣ የመጣውን ነገር በሙሉ በማህበራዊ ስምምነት በመንጋ እነንትና ያነባሉ፣ እነንትና ያውቃሉ፣ እነንትና ይረዳሉ፣ እነንትና ልክ ናቸው፣ እነንትና ኖሮበት ነው፣ ይሄ እንደዚህ እንደዚህ ነው፣ ይሄ እንደዚህ እንደዚህ ነው ብላችሁ በጭፍን የምትቀበሉት ነገር በሙሉ ወደ እናንተ ህይወት ውስጥ እገሌ ያለው ነገር፣ እገሌ የተናገረው ነገር ልክ ነው፣ እገሌ የሚመክረው ነገር ልክ ነው፣ አባቴ ልክ ነው፣ እናቴ ልክ ነች፣ አጎቴ ልክ ነው፣ ባሌ ልክ ነው፣ ሚስቴ ልክ ነች፣ ልጆቼ ልክ ናቸው ብላችሁ የመጣውን ነገር በሙሉ እሺ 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 እያላችሁ የምትቀበሉ ሰዎች ምን ማለት መሰላችሁ? እናንተ አኗኗሪ በቀቀን፣ አኗኗሪ ማለት ይገባችኋል። አዳዲስ ልጆች ካላችሁ የራሱ ህይወት የሌለው ግባ፣ ውጣ፣ ብላ፣ ልበስ፣ ጠጣ፣ ተኛ፣ ተነስ፣ ሂድ፣ ና የሚባል ማለት ነው። ይሄን አርግ፣ ይሄን አታርግ፣ ይሄን አርግልኝ፣ ይሄን አርግልኝ፣ ይሄን ፈጽም፣ ይሄን አርግ፣ ይሄን አታርግ፣ ይሄን አርግ፣ ይሄን አርግ እየተባለ የሚሄድ አኗኗሪ በቅሎ በቅሎ ማለት ነው። ማንም እየመጣ የሚጭን የራሱ የሆነ ፍላጎት፣ የራሱ የሆነ ዘር፣ የራሱ የሆነ ቀጣይ ነገር የሌለው ማለት ነው። በቀቀን ማለት ደግሞ ሰዎች የደገሙትን የሚደግም እንስሳ ማለት ነው፣ parrot። ስለዚህ ሁለቱን አንድ ላይ ስታደርጉት አኗኗሪ በቀቀን። እደግምላችኋለሁ። አኗኗሪ በቀቀን። አኗኗሪ በቀቀን በመሆን እድሜያችሁን እየገፋችሁ እንደሆነ ዛሬ ልነግራችሁ እወዳለሁ። የመጣውን ነገር በሙሉ ወደ ራሳችሁ እያያችሁ no no፣ ይሄንን አልፈቅድልህም፣ በእኔ ህይወት ውስጥ ይሄ እንድታረግ አልፈቅድልህም ብላችሁ እምቢ ማለት ያቃታችሁ ሰዎች አኗኗሪ በቀቀንነቱን በደንብ እየተለማመዳችሁት እንደሆነ እንዲገባችሁ እፈልጋለሁ። ምን ማለት ነው? እሺ ባላችሁ ቁጥር እነሱን ራሳችሁ ውስጣችሁ ያለውን ፍላጎት፣ ውስጣችሁ ያለውን ማንነት፣ ውስጣችሁ ያለውን መረዳት፣ ውስጣችሁ ያለውን ኃይል አይ እምቢ ከአንተ እነሱ ያሉት ነገር ነው የሚሻለው እያላችሁት ነው። ከየትኛውም ነገር በላይ ደግሞ ትልቁ ነገር ውስጣችሁ የተቀመጠው ነገር ነው። ለዚህ ነው እዚህ ምድር ላይ ማንም ማንንም የማይመስል። እናንተ በራሳችሁ ሙሉ ናችሁ። ሙሉ ተደርጋችሁ የተፈጠራችሁት። እውቀት፣ ስሜት፣ ፍቃድ አላችሁ። እና አሁን በዚህ ሰዓት እምቢ አለማለት ምን ማለት እንደሆነ የገባችሁ ይመስለኛል። እምቢ አለማለት ምን ማለት እንደሆነ የገባችሁ ይመስለኛል። በደንብ በደንብ የተረዳችሁ ይመስለኛል። የራሳችሁን ህይወት መስመር፣ በእናንተ ህይወት መስመር ውስጥ የሌላ ሰው ፍላጎትን፣ የሌላ ሰው ስሜትን፣ የሌላ ሰው ህይወትን፣ የሌላ ሰው ድርሰትን፣ የሌላ ሰው direct ያደረገውን ነገር፣ ሌላ ሰው እየተወነ ያለውን ነገር እያጨበጨባችሁ፣ እያጫፈራችሁ፣ እየደገፋችሁ፣ ሆ እያላችሁ አሙቁልኝ አኗኗሪ በቀቀን እየሆናችሁ እንደሆነ ልነግራችሁ እወዳለሁ። ለምን? የእናንተ ህይወት አይደለም፣ የእናንተ ፍላጎት አይደለም፣ የእናንተ ስሜት አይደለም፣ የእናንተ መሻት አይደለም፣ የእናንተ መረዳት አይደለም፣ የእናንተ ግንዛቤ ውጤት አይደለም። ያ ለሆነ ሰው ለሆነች ሴት እምቢ ማለት ስላቃታችሁ፣ እሺ ማለት ስለቀለላችሁ፣ ያ ደግሞ እሺ ስትሉ ራሳችሁን እምቢ ያላችሁ እነሱን እሺ ያላችሁ እንደሆነ እንዲገባችሁ እፈልጋለሁ። ማንም ይሁን አባት፣ እናት፣ አጎት፣ ቤተሰብ፣ ልጅ፣ ባል፣ ሚስት፣ whatever፣ የምትኖሩት ህይወታችሁ የራሳችሁ ህይወት። ማንም የማንንም ዋጋ አይከፍልም። ማንም የማንንም ረሃብ አያስታግስም። አንቺ ስታለቅሺ አብረውሽ የሚያለቅሱሽ የሚያላቅሱሽ ለ3 ቀን፣ ስታዝኚ የሉም የሉም ያቸው። ስትቸገሪ የሉም። እንቅልፍ ስታጪ እነሱ እንቅልፍ አላጡ። ሲከፋሽ እነሱ አልከፋቸው። ስታጪ እነሱ አላጡ። ጣት ቀስረው ነው የሚያላግጡብሽ። ለዛ ነው ደጋግመን የራሳችሁ ህይወት ደራሲም ዳይሬክተርም ተዋናይም እናንተ ናችሁ። ኃላፊነት የምትወስዱት እናንተ ራሳችሁ ናችሁ። ማንም ስለ እናንተ ህይወት መጥቶ ኃላፊነት አይወስድም። በተለይ በሰው level ማንም። ይህን ደጋግመን ደጋግመን እንድትገነዘቡ እንፈልጋለን። እና ከዚህ በኋላ በይሉንታ ተሸብባችሁ እምቢ ማለት ያቃታችሁ ሰዎች ከዚህ ደቂቃ ጀምሮ እነርሱን እምቢ ራሳችሁን እሺ ማለት መጀመር አለባችሁ። አሁኑኑ በቃ በቃ በቃሽ በቃዎት አንቱ በቃዎት ማለት አለበት። እንደዛ የሚባልም ሰው ካለ ባኮት በቃዎት በቃሽ በቃ። ለምን እምቢ ስትሉ እነሱን ራሳችሁን እሺ ያላችሁ አትርሱ። የራሳችሁ እቅድ አላችሁ፣ የራሳችሁ ህይወት መስመር አላችሁ፣ የራሳችሁ ፕላን አላችሁ፣ የራሳችሁ ህልም አላችሁ፣ የራሳችሁ ጊዜ አላችሁ፣ የራሳችሁ መረዳት አላችሁ፣ የራሳችሁ አመለካከት አላችሁ፣ የራሳችሁ ሀሳቦች አላችሁ፣ የራሳችሁ የሆነ የህይወት መስመር አላችሁ። ይሄ በደንብ እንድትገነዘቡ እፈልጋለሁ። እናም ውድ ቤተሰቦች እዚህ ውስጥ ያላችሁ ወንድም እህቶች አጠቃላይ ከዚህ ቀን ጀምሮ ለማንኛውም የውለታ ጥያቄ የመጀመሪያ መልሳችሁ ሊሆን የሚገባው ይህንን ይቅርታ ብላችሁ ይህንን ማድረግ አልችልም፣ አሁን ብዙ ስራ አለኝ፣ አሁን ብዙ እቅድ አለኝ፣ አሁን የምፈልገው ነገር አለኝ፣ አሁን ልሰራ ያሰብኩት ነገር አለ፣ ልገነባው የፈለግኩት ነገር አለ፣ የምሄድበት ቦታ አለኝ የማለት ዝንባሌ ውስጥ መግባት አለባችሁ። የይሉንታ ጥያቄዎቻችሁን በእናንተ የህይወት መስመር ውስጥ እየገነባችሁ እያያችሁ መሄድ ነው ያለባችሁ። እያስታረቃችሁ መሄድ ነው ያለባችሁ። ሰዎች ሁሌም ይሄን አርግልኝ፣ ይሄን አርጊልኝ፣ አርግልኝ፣ አርግልኝ ይወዳሉ፣ ይመጣሉ። ነገር ግን ያንን ስታረጉ ውለታም ከሆነ ከራሳችሁ ከህይወት አቅጣጫ ጋር የሚታረቅ መሆን መቻል አለበት። የእናንተን ጊዜ፣ የእናንተን ነፃነት፣ የእናንተን ህልም፣ የእናንተን ፍላጎት የሚጋፋ የሚያጨልም ሆኖ ከተገኘ ማንም ይሁን ማን እምቢ ማለት መጀመር አለባችሁ። አብዝታችሁ እምቢ ማለታችሁ በራሳችሁ ህይወቶች ሂደቶች ላይ በደንብ በደንብ በጥልቀት እየተጓዛችሁ እያስተዋላችሁ ለራሳችሁ ጊዜ እየሰጣችሁ ለራሳችሁ እቅዶች ቦታ እየሰጣችሁ ለራሳችሁ ለውስጣችሁ ክብር እየሰጣችሁ እየሆናችሁ እንደሆነ እንዲገባችሁ እፈልጋለሁ። ታዲያ እምቢ ስትሉ ምንም እንደማያቆማችሁ እርግጠኛ ልትሆኑም ይገባል። የሰው ልጅ ማንነቱን ሲያቅ፣ የተፈጠረበትን ዓላማ ሲያቅ፣ ውስጡ የተቀመጠለትን ፈጣሪ፣ ይህን ስናገር ይቅርታ ሙስሊምም ክርስቲያንም እምነት የተናገርኩ እንዳይመስላችሁ፣ በፈጣሪ አምሳል በስትንፋስ እፍ ብሎ በውስጡ እውቀት፣ ስሜት፣ ፍቃድ ያስቀመጠለት ሰው የተባለ ክቡር እንደሆናችሁ ስታውቁ ማንም ተራ ዝባዝንኬ ዘባተሎ አያቆማችሁ። ይሄ ነገሩን የማያውቅ ሰው መጥቶ የእናንተ እንቅፋት ሊሆን አይችልም። የእናንተ የህይወት አቅጣጫ የህይወት መስመር እንቅፋት ሊሆን አይችልም። እና እምቢ ስትሏቸው no no no፣ ይሄን ነገር ላረግ አልችልም፣ ይሄን ነገር ልፈጽም አልችልም፣ ይሄን ነገር ላረግልህ አልችልም፣ እኔ እቅድ አለኝ፣ ፕላን አለኝ፣ ይሄን ጊዜ ለዚህ የፈለግኩት ነገር አለ፣ ይሄን ብር ለዚህ ጉዳይ እየተጠቀምኩት ነው፣ ይሄ ጊዜን ለማንበብ እየተጠቀምኩት ነው። ስለዚህ ከአንቺ ጋር መሆን አልችልም፣ ከአንተ ጋር ልወጣ አልችልም፣ ከአንተ ጋር ልጨፍር አልችልም፣ ከአንተ ጋር ልዞር አልችልም፣ የቆጠብኩትን ብር ልሰጥ አልችልም፣ ለምን እቅድ አለኝ ብላችሁ ስትናገሩ እንዲህ ይሄን አድርግልን ብሎ ደግሞ ለሚመጡ ሰዎች፣ ለሚጠይቋችሁ ነገሮች ውለታ እንዲውሉላችሁ ለሚጠይቋችሁ ሰዎች እናንተ እምቢ ማለታችሁ ከማንነታቸው ከነሱ ማንነቶች ከማንነታቸው ጋር ከነሱ ስብዕና ጋር እነሱን የናቃችሁ ወይ እነሱን ያላከበራችሁ እንዳይመስሏቸው መጠንቀቅ መቻል አለባችሁ። ስታስረዷቸው ከእናንተ ደህንነት አኳያ ከእናንተ ደህንነት ምክንያት ብቻ መሆኑን ልታስረዷቸው ይገባል። ይሄንን አሁን ያለውን ቀሪ 2 ሰዓት ከነሱ ጋር ካፌ ለካፌ የማትዞሩበት ነገ ልትሰሩት ለምታስቡት ነገ ልታሳኩት ለምታስቡት እቅዳችሁ ወይም ህልማችሁ ልታነቡባቸው፣ ልትዘጋጁባቸው፣ ልትረዱባቸው፣ በህይወታችሁ ልትለማመዱባቸው፣ ለራሳችሁ ጊዜ ልትሰጡባቸው የሚገባ ሰዓት እንደሆነ ነግራችሁ ማስገንዘብ አለባችሁ። የተጠቂነት ስሜት አብዛኛው ማህበረሰብ ስለሚያጠቃው ማለት ነው። No ስትዩ የናቅሽው ስለሚመስለው፣ የጠላሽው የጠላኸው ስለሚመስለው ከሱ ስብዕና ጋር ወይ ከሱ ፍላጎት ልክ አለመሆን ጋር ወይ ከሱ ዘባተልነት ጋር ባተሌነት ጋር የተገናኘ ብቻ ሳይሆን የእናንተ ደህንነትን የማረጋገጥ ሁኔታ የማስጠበቅ ምክንያትም እንደሆነ ልታስረዱ ይገባል። ታዲያ እዚህ ጋር ውለታ አትዋሉ እያልኩ አይደለም። ድንገት አንሸዋራችሁ እያዳመጣችሁ ያላችሁ ሰዎች ካላችሁ በተንሸዋረረ እይታ ዶናት ሲመጣላችሁ ዶናቱን ክሬሙን ከማየት ቀዳዳውን የማየት ዝንባሌ ያላችሁ ሰዎች ካላችሁ እያልን ያለ ነው ውለታ አትዋሉ እያልኩ አይደለም። ጊዜ ሲኖራችሁና ከእናንተ የህይወት መስመር ጋር የተገናኘ ሲሆን፣ ከእናንተ እቅዶች ጋር የተቆራኘ ሲሆን፣ ከእናንተ የወደፊት ህልሞች ጋር ማስቀጠል የሚችል ሲሆን፣ የእናንተን መንፈሳዊ ህይወት የሚያሳድግ ሲሆን፣ የእናንተን አስደሳች ህይወት የሚያግዝ ሲሆን፣ ባሏችሁ ነገሮችን የማረጊያ ጊዜ ብላችሁ ባስቀመጣችኋቸው time ውስጥ ሰዎች ውለታ ሲጠይቋችሁ የምታረጉላቸው ነገር የእናንተን መንፈሳዊ ህይወት፣ የእናንተን ምድራዊ ህይወት፣ የእናንተን የህሊና ነፃነት፣ የሞራል ነፃነት፣ የስብዕና መጠን የሚመጥን ሆኖ ከተገኘ መተባበራችሁን ቀጥሉ፣ መተባበራችሁን ቀጥሉ። እና እያልን ያለ ነው እነርሱን እምቢ ራሳችሁን እሺ በሉ ሲባል ለራሳችሁ ክብር ስጡ፣ ለራሳችሁ ቦታችሁን እወቁ፣ ለራሳችሁ ጊዜ ይኑራችሁ፣ በውስጣችሁ ስላለው ኃይል ተገንዘቡ፣ ተረዱ፣ እወቁ የሚል መረዳት እንድትገነዘቡ እንዲጋባባችሁ እየፈለግን እንደሆነ ተረዱ። ታዲያ ይህንን ደግሞ ስንል አንዳንዶች አሁንም በተንሸዋረረ አይን ማየት የለመዳችሁ ሰዎች ራስ ወዳድ ሁኑ እያልከን ነው ካላችሁ እርግጥ ነው፣ አዎ፣ ራሳችሁን ውደዱ፣ ራሳችሁን ውደዱ። በሕይወታችሁ ውስጥ እጅግ አስፈላጊው ሰው ማን እንደሆነ አስተውሉ። ማን ነው በሕይወታችሁ ውስጥ ዋነኛ አስፈላጊ ለእናንተ? ማን ነው አብሯችሁ የሚከፋ፣ አብሯችሁ የሚያዝን፣ አብሯችሁ የተራበ፣ አብሯችሁ የደከመ፣ አብሯችሁ የታመመ፣ ያልተለወጠ፣ ያልራቃችሁ፣ ያላንቋሸሻችሁ፣ ያላዳከማችሁ ማን ነው? ማን ነው ስለ እናንተ ህይወት ተጠያቂ? ማን ነው በእናንተ ህይወት ተደሳች? ማን ነው? ማን ነው አስፈላጊ ሰው? አበሻ እኮ አንዳንድ ተረቱ ጥሩ ነው። ከራስ በላይ ንፋስ ይላል። መጀመሪያ ራሳችሁን ውደዱ። ራሳችሁን ውደዱ። ራስ ወዳድነት ደግሞ በሌላኛው ቋንቋ over ስግብግብነት፣ ሁሉንም ነገር የኔ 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 እያለ የሚስገበገብ ሰው፣ ያለውን ነገር ውስጡ ያለውን ነገር የማያካፍል ሰው፣ ራሱ ኖሮ ሌላውን ሰው የማያኖር ሰው፣ ለራሱ ተርፎት ለሌላ የማይሰጥ፣ ባለጠግነት የሚባለውን መረዳት ያልገባው ሰው ማለት ነው። ራስ ወዳድ ሰው ማለት ነው። አብዛኞቻችን ግን እቺ ራስ ወዳድ የምትለዋን ነገር የምንተረጉመው በሌላ መንገድ ነው። ራስሽ ሳትኖሪ፣ ለራስሽ የቤት ኪራይ ጎሎብሽ፣ ራስሽን ሳታቆሚ፣ በዚህ በኩል የጸሎት ጋጋታ እያደረግሽ፣ በዚህ በኩል እያማረርሽ እያልሆነልሽ መኖር ሳትጀምሪ የራስሽን ጊዜ ራስ ወዳድ መሆን የለብኝም ብለሽ ሌላ ቦታ ላይ ማባከን ራስሽን መጥላት ነው። ራሱን የጠላ ደግሞ፣ ራሱን የናቀ ደግሞ፣ ራሱ ለራሱ ጥሩ ቦታና ክብር የማይሰጥ ሰው ደግሞ ማንም አይፈልግም። መጀመሪያ ለራሳችሁ ክብር ይኑራችሁ። ራሳችሁ ህይወት መኖር ጀምሩ። ራሳችሁ ሙሉ የተሻለ ቦታ ላይ ሁኑ። የተሻለ መረዳት ላይ ሁኑ። እና ራስ ወዳድ ሁኑ ሲባል በዛኛው ገጽ አትዩት። ለራሳችሁ ክብር ይኑራችሁ። በራሳችሁ ክብር፣ ፍቅር፣ እምነት ይኑራችሁ። ይህ ሲኖራችሁ፣ ለራሳችሁ ትክክለኛ ቦታ ሲኖራችሁ፣ ለራሳችሁ ትክክለኛ ግምት ሲኖራችሁ፣ ለራሳችሁ ክብር ሲኖራችሁ፣ ለሌሎች ሰዎች ፍቅርም ክብርም ይኖራችሁ። ፍቅርም ክብርም ይኖራችሁ። ራሳችሁን ማትወዱ ከሆናችሁ እንዴት አድርጋችሁ ሌላ ሰው የምትወዱት? እንዴት በየትኛው calculation ነው ራስሽን ጠልተሽ ለራስሽ ቦታ ሳትሰጪ፣ ለራስሽ ቦታ ሳትሰጥ፣ ለውስጥ ውስጥ የሚሰማህን ስሜት ሳታከብር፣ ህሊና በየቀኑ እየወቀሰ፣ ህሊና በየቀኑ እየኮረኮመ፣ አንተ ባለጌ፣ አንተ ክፉ፣ አንተ ስድ እያለሽ እያለ ሌሎችን ሰዎች እሺ ማለት የሞት ሞት ነው። ይሄ የሞት ሞት፣ አኗኗሪ በቀቀን መሆን ማለት ይሄ ነው። በየትኛውም ነገር ውስጥ ኑልኝ። ድንገት ከተቀላቀለባችሁ፣ ሃይማኖታዊ ነገር ከመጣባችሁ ይቅርታ፣ ሙስሊምም ክርስቲያንም ወንድሞች ያለህን አካፍል። ሁለት ካለ አንድ ስጥ። የገባችሁ ይግባችሁ።
ከሁለቱ ነገሮች አንድ ስጥ፣ ከአንድ ዳቦ አካፍል። ይኑርህ መጀመሪያ፣ እስቲ ይኑርሽ መጀመሪያ። ለራስሽ ክብር ይኑርሽ፣ ለራስሽ ፍቅር ይኑርሽ፣ ለራስሽ ጊዜ ይኑርሽ። ከዛ ሌላ ሰው አካፍል። እና በህይወታችሁ ውስጥ እጅግ አስፈላጊው ሰው አባታችሁ አይደለም፣ እናታችሁ አይደለችም፣ ልጃችሁ አይደለችም፣ ባላችሁ አይደለችም፣ ሚስታችሁ አይደለችም፣ ምናምናችሁ አይደለም። መጀመሪያ ራሳችሁ ናችሁ። ራሳችሁ ናችሁ። ራሳችሁ መሆን ስትጀምሩ፣ ራሳችሁን ማመን ስትጀምሩ፣ ለራሳችሁ ሲገባችሁ፣ ማንነታችሁን ስታውቁ፣ በሚገባው መመላለስ ስትጀምሩ፣ በሚገባው መኖር ስትጀምሩ፣ ከዛ በኋላ ነው extra የሚመጣው። ራሳችሁን ንቃችሁ፣ ራሳችሁን አዋርዳችሁ፣ ለራሳችሁ የሚሰጣችሁን ጊዜና ገደብ ነጥቃችሁ እነሱን እሺ ራሳችሁን እምቢ እያላችሁ የምትቀጥሉ ከሆነ ለእነዛም ሰዎችም አትሆኗቸውም፣ ለራሳችሁም ለወደፊት ህይወታችሁም አትሆኑ፣ ለዘላለም ህይወታችሁም አትታጩ። ግልጹን ነው የምነግራችሁ። ጤናችሁ መጠበቅ አለባችሁ። መንፈሳዊ ህይወታችሁ መጠበቅ አለባችሁ። ማሳደግ አለባችሁ። አይምሯችሁ መጠበቅ አለባችሁ። አይምሯችሁ መመገብ አለባችሁ። ለራሳችሁ በቂ ጊዜና በቂ ሰዓት ሊኖራችሁ ይገባል። ለምትናገሩት ቃላቶች ታማኝ ልትሆኑ ይገባችኋል። ለህልማችሁ፣ ለእቅዶቻችሁ ተገዢ መሆን አለባችሁ። ማሳካት አለባችሁ። የራሳችሁን ታሪክ ፈጽማችሁ ማለፍ አለባችሁ። ገድላችሁን አስቀምጣችሁ መሄድ አለባችሁ። የሰው ልጅ የተሻለ ህይወት እንዲኖር የራሳችሁን አስተዋጽኦ ማድረግ አለባችሁ። ይሄን ደግሞ የምታደርጉት እነርሱን እምቢ ራሳችሁን እሺ በማለት ሂደት ውስጥ ነው። ማንም ራሳችሁን አዋርዳችሁ ማንም ሰው ሊያከብራችሁ አይችልም። እና ከዚህ በኋላ የምናበረታታው እምቢ ማለት ስትጀምሩ በህይወታችሁ ውስጥ እጅግ በጣም ትላልቅ ለውጦች፣ ህይወት በጣም እየቀለለች ሰላም እየሆነች more ለራሳችሁ ጊዜ እያገኛችሁ፣ ነፃነት እያገኛችሁ፣ መረዳት እያገኛችሁ መምጣት ትጀምራላችሁ ማለት ነው። እና እነርሱን እምቢ ራሳችሁን እሺ ማለት እንድትጀምሩ ዛሬ እናበረታታለን። ያላመናችሁበትን ነገር፣ ከእናንተ ህይወት አቅጣጫ ጋር የማይሄድ ነገር፣ ከእናንተ ፍላጎት ጋር የማይመጣ፣ የማይሄድ፣ አብሮ የማይገናኝ ነገር በቀደም ካስቀመጣችኋቸው እቅድና ህልሞች ጋር፣ ሂደቶች ጋር፣ የህይወት ለውጦች ጋር አብረው የማይሄዱ ነገሮች በሙሉ እምቢ ነው መባል ያለበት። የብዙ ሰው ቀጣይነት ያለው ስኬቶች፣ ቀጣይነት ያለው የህይወት ደስታ፣ ቀጣይነት ያለው የመንፈሳዊ ህይወት ደስታ የማይመጣበት ምክንያት እምቢ ማለት ስለማይችል፣ እምቢ ማለት ስለማይችል። የሆነ ጊዜ ያረግ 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 ያረግና የሆነ ሰው መጥቶ ና ጥሬ ስጋ እንብላ ሲለው 50 ምናምን 56 ቀን የጾመውን ሊጾም ያሰበውን ነገር ገና በ20ኛው ቀኑ ላይ ቁርጥ ስጋ ሲበላ ታዩታላችሁ። ለምን? እምቢ ማለት ስለማይችል። Church እሑድ እሑድ፣ መስጊድ አርብ አርብ ሁሌ አምስቱ ሰላቶች ይሰግድ ይሰግድ ይሰግድና ክርስቲያኖቹ church የሚሄዱበት ሰዓት ላይ ሄዱና ባላቸው መንፈሳዊ ህይወትን ለማሳደግ ለመጣር ሲጥሩ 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 የሆነ አንድ ዘባተሎ ዝብትትል ይመጣና ወይ ትመጣና ዛሬ እስቲ አትሂጂ እንደዚህ እናድርግ ይሏታል። ወይ ሺሻ ቤት ወይ ጫት ቤት ወይ መጠጥ ቤት ይገኛል። ያ ሁሉ የለፋበትን መንገድ ቁልቁለቱን ይጀምረዋል። ህይወት ደግሞ ጉዞ ነው። ህይወት መስመር ነው፣ ጉዞ ነው፣ ከፍታ ነው። ከቆምክ መውረድህ የማይቀር ጉዳይ ነው። ወደ ላይ ከፍታህን መጨመር፣ ከፍታሽን መጨመር፣ ከፍታሽን መጨመር እና ለራሳችሁ ክብር ይኑራችሁ፣ ለራሳችሁ ጊዜ ይኑራችሁ፣ የራሳችሁን ስሜቶች አክብሩ። በዛ ሂደት ውስጥ ደግሞ ከእናንተ ስሜቶች ጋር፣ ከእናንተ ህይወቶች ጋር፣ ከእናንተ መረዳቶች ጋር፣ ከእናንተ ህይወት ልምዶች ጋር፣ ከእናንተ ግንዛቤዎች ጋር፣ ከእናንተ ህይወት ልምምዶች ጋር፣ ልትቀይሯቸው ከፈለጋችኋቸው ነገሮች ጋር የማይጣረሱ ነገሮች ሲመጡ ወደ እናንተ እሺ እያላችሁ መቀጠል ትችላላችሁ። የሚጣረስ ነገር ከመጣ እምቢ በሉ። እነርሱን እምቢ ስትሉ automatically እናንተ ራሳችሁን እሺ እያላችሁ በውስጣችሁ ያስቀመጣችሁትን እቅድ እንፈጽማለን እናደርጋለን እያላችሁ የማይጥማችሁን የማይመቻችሁን ነገሮች ደግሞ እሺ ስትሉ የራሳችሁን ህልምና የመኖር ፍላጎት የጓጓችሁለትን ህይወት እንዳይሳካ እንቅፋት እየሆናችሁ ራሳችሁን እምቢ እያላችሁ እና የሚከተሉትን ሶስት መሰረታዊ ጥያቄዎች እንጠይቃለን። አንድ ተግባራዊ እርምጃ እንደ ሁሉም ጊዜ እናደርጋለን። I know ከባድ ውሳኔ ይመስላል፣ ግን በእያንዳንዳችሁ ህይወት ውስጥ በማስተዋል ወደ ውስጥ ካያችሁ ይሄ ነው ስህተቱ።
ሁሉን ነገር ከእናንተ ህይወት ውጭ የሆነውን ነገር በይሉንታ ሰዎችን እሺ ማለት እጅግ አደገኛ ነገር ነው። እጅግ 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 መርዝ ነው ይሉንታ። እና አዎ ይሉንታ መጥፎ ነው፣ እኔም እኮ አለብኝ ምናምን፣ እንደዚያ አይደለም የሚቀየረው። እውነትህን ነው፣ እንደዚያ አይደለም። ቀጥታ እርምጃ ልትወስዱበት የሚገባችሁን ነገር ባለፈው እንዳስወገዳችሁት አቅም ሰላቢ የሚባሉ ነገሮችን ጠራርጋችሁ እንዳስወገዳችሁት ቀን 21 ላይ ቀን 24 ላይ አሁንም እምቢ የምትሏቸውን ስም ዝርዝሮች ማስቀመጥ አለባችሁ። አቀባብላችሁ ነው መጠበቅ ያለባችሁ። ከዚህ በኋላ መጥተው ድንገት ነይ እንሂድ፣ አይ እቅድ አለኝ እምቢ፣ ለምን? አይ እንደዚህ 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 ስለሆነ ብላችሁ ማስረዳት አለባችሁ። አንደኛ የማንን ህይወት ነው የምትኖሩት? እርግጠኛ ሆኑ የራሴን ስትሉ እዛው ጋር ራሳችሁን ታዲያ እስከ ዛሬ ድረስ የማንን ህይወት ነበር የምትኖሩት? የማንን ህይወት ነበር የምኖረው ብላችሁ መጠየቅ አለባችሁ ወደ ውስጣችሁ። ከዛ በኋላ ነው እምቢ ማለት የምትጀምሩት። የማንን ህይወት ነው የምትኖሩት? የጎረቤት፣ የአጎታችሁን፣ የእናታችሁን፣ የአባታችሁን፣ የማንን ህይወት ነው እየኖራችሁ ያላችሁት? የዘራችሁን፣ የጎጣችሁን። እናንተ ማን ናችሁ? ራሳችሁ ማንም ማንንም እኮ አይወክልም። ራሳችሁ ናችሁ የምትጠሩት። ልዕልት ስትባል የልዕልትን ብሔር አመለካከት ምናምን የያዙ ሰዎች አሉ። አቤት የሚሉት አንድ ላይ ልዕልት ነች። የማንን ነው የምትኖሩት? እሺ፣ ሁለተኛ ራሳችሁን መጠየቅ ያለባችሁ የራሳችሁን ህይወት የምትኖሩት ወይስ ሌሎችን ለማስደሰት ፍላጎታቸውን ለማሟላት ነው የምትኖሩት? አሁንም አስቡበት። በተለይ በተለይ እናቶች፣ ይሄ ሴት እህቶቼ ካገባችሁ በኋላ ነገሮቻችሁን እርግፍ የምታደርጉት ነገር በልጅ ሰበብ በባል ሰበብ ተፈጥሯዊ ግዴታችሁ ነው። ይህን ነገር እንዳትረሱ። የእናትነትሽ ባህሪ አንቺ ስለፈለግሽው ተፈጥሯዊ ግዴታሽ ነው። በጣም extra bonus አድርጋችሁ አታስቡት። የተለየ ነገር አድርጋችሁ አታስቡት። የተፈጥሯዊ ግዴታችሁ ነው። እንኳን እናንተ እንስሶችን ብታያቸው ተፈጥሯዊ ግዴታቸው ነው። ድመት ልጆቿ የምትበላው እጅግ በጣም ከመሰሰቷ ከመውደዷ ከዛ መጠን በላይ ነው አንዳንዴ እንደዛ የምታደርገው። ስለዚህ የራሳችሁን ህይወት ነው የምትኖሩት ወይስ ሌሎችን ለማስደሰትና ፍላጎታቸውን ለማሟላት ነው የምትኖሩት? የራሳችሁን ህይወት ነው የምትኖሩት ወይስ ሌሎችን ለማስደሰትና ፍላጎታቸውን ለማሟላት ነው የምትኖሩት? የማንን ፍላጎት ለማሟላት ነው እየኖራችሁ ያላችሁት? የሌሎችን፣ የዘመዶቻችሁን፣ የማህበረሰብን ፍላጎት የማንን ነው የምትኖሩት? በተለይ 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 ሴት እህቶቼ እዚህ ውስጥ እናቶች፣ አደገኛ የሆነ ነገር ነገሮቻችሁን በሙሉ ጣል አድርጋችሁ ሙሉ ትኩረታችሁ ልጆቻችሁ ላይ የምታደርጉ ራሳችሁ ላይም አድርጉ። ራሳችሁን አትጣሉ፣ ተንከባከቡ፣ ተማሩ፣ አጥኑ። ዲግሪ ከሆነ ከፍ፣ ማስተርስ ከሆነ ከፍ፣ ንግድ ከሆነ ከፍ። ወልደናል በሚል እሳቤ ተፈጥሯዊ ግዴታሽ ነው፣ ባህሪሽ ነው። የተለየ ነገር ነው፣ ተፈጥሯዊ ግዴታሽ ነው። ሁሉም እንስሳ ይወልዳል፣ ሰውም ይወልዳል። በጣም የብዙ እህቶቻችን ይሄ ወደታች መቆም stuck ማድረግ ወልጃለው ብሎ አንቺ ቤት ቤት እሱ ውጭ ውጭ፣ አንቺ ያማረሽን አትበይም እሱ ያማረውን እዛ ይግጣል። አንቺ ያማረሽን አትለብሽም እሱ የሚያምረውን ይለብሳል። አንቺ የሚያምርሽን አታረጊም። Everything ሁሌ ለልጆቼ አትርሺ። አንድ እውነት ልንገርሽ፣ አንድ እውነት ልንገርሽ፣ ይሄን ስናገር ይቅርታ። ዛሬ ስፍስፍ ብለሽ ያሳደግሻት ልጅ 25ኛው ዓመቷ ላይ 25ኛው ዓመቷ ላይ አንዱን አግብታ አንዱን ወዳ በፍቅር ብክን ብላ ጥላሽ ትሄዳለች። የዛኔ ተጧሪ ልትሆኚ ነው። አልሰራሽም፣ አልተማርሽም፣ ብቻሽን ነው የምትሆኚው። ልጅም እያሳደግሽ ልጅ እያሳደግሽ ልጅሽንም ወንዱንም ተመሳሳይ እያሳደግሽ ራስሽንም ማስደሰት፣ ራስሽንም መንከባከብ፣ የራስሽንም ህይወት ወደፊት እያሳደግሽ ነገ መልስ ይመልስልሻል። ነገ ሌላ አግብቶ ይሄዳል። እውነታውን ነው የምነግርሽ። ተፈጥሯዊ ነው። በጣም የተለየ እኛ ባህል ውስጥ የተለየ፣ ኢትዮጵያ ውስጥ በተለይ በጣም የተለየ ግንኙነት አለው ይሄ ጉዳይ። ግን እውነታውን ይሄ ነው። ግልጽ አድርጌ ደግሞ አስቀምጥልሽ፣ እውነታው ይሄ ነው። ገና አሁንማ 20 ሲል ተከራይቼ ልውጣ ትልሻለች። ስለዚህ እጅግ በጣም ትኩረት ማድረግ ያለባችሁ ነገር ራሳችሁን ባከበራችሁ፣ ራሳችሁን የምትጠሉ፣ ራሳችሁን የማትወዱ፣ ራሳችሁን የማትንከባከቡ ከሆነ ውሸት ውሸት። ማንንም አትወጂም፣ ማንንም አትንከባከብ፣ ለማንም ጊዜ አይኖርሽም፣ ለማንም ጊዜ አይኖርህም፣ ለራስ ጊዜ ከሌለ ውሸት። አደርባይ አስመሳይነታችሁን ትቀጥላላችሁ እንጂ የእውነት ሰው አትወዱም፣ የእውነት ሰው አታፈቅሩም፣ የእውነት ለሰው ክብር አይኖራችሁም። የእውነት ለሰዎች መልካም መሆን አትችሉም። ራሳችሁን ንቃችሁ ራሳችሁን አዋርዳችሁ በየት በኩል። ስለዚህ ይህን ጥያቄ በደንብ በማስተዋል እንድትመልሱ እፈልጋለሁ። ሁለተኛውን ጥያቄ እንደመለሳችሁ ተስፋ አደርጋለሁ። ሶስተኛ፣ ከዛሬ ጀምሮ ማንን እና ምንን ማድረግን ነው እምቢ ማለት የምጀምረው? ማንን፣ ምን አይነት አስተሳሰብ፣ ምን አይነት አመለካከት፣ ምን አይነት ነገር፣ ምን አይነት ሰዎችን ዝርዝር አስቀምጡ ራሳችሁ ማስታወሻችሁ ላይ፣ እዚህ ላይ እንዳትጽፉ። ከዛሬ ጀምሮ ማንንና ምን ማድረግ ነው እምቢ ማለት የምጀምረው ብላችሁ አስቡ። ማንን ከማን የምጀምረው? ይሉንታ ይሉንታ ምናምን የምትሉ ሰዎች፣ የማትወዱትን የማትፈልጉትን፣ በእናንተ ነገር እንዲደረግ የማትፈልጉትን ነገር፣ ህይወታችሁ ውስጥ ገብቶ ሊበጠበጥ የማትፈቅዱለትን ነገር እምቢ ማለት ውስጣችሁ እንዲሆን የምትፈቅዱትን ነገር፣ ውስጣችሁ እንዲሆን የሚፈልገውን ነገር እሺ ማለት እንደሆነ ተረዱ። እነርሱን እምቢ፣ ራሳችሁን እሺ። ስለዚህ ዛሬ እነማን እነማንን ነው በዚህ መንገድ የማስቀምጣችሁ? ምን ምን አይነት አመለካከት ነው፣ ምን ምን አይነት ነገሮችን እምቢ ምለው፣ ከራሴ እቅድ ጋር ከራሴ ፕላን ጋር ይገናኛል አይገናኝም የሚለውን ነገር እንድትለዩ እናበረታታለን። እነዚህ ሶስት ጥያቄዎች ራሳችሁ ላይ በደንብ አተኩራችሁ እንድትመልሱ እንፈልጋለን። ተግባራዊ እርምጃችሁ የሚሆነው ከዛሬ ጀምሮ ማድረግ የምታቆማቸውን ነገሮች ዘርዝሩ። የዛሬ class ይሄን ይመስላል።